ስልጣንሽ ካፈ ጉባኤነት የማያልፍ ከሆነ እኔ ትርጉም አለው ብዬ አላስብም። አመስጋኝ ካልሆንኩኝ ነው። ግን አመስጋኝ ከሆንኩኝ ግን ካለመኖር መኖር ስለሚሻል መልካም ነው። ከዚህ አንጻር ነው እኔ ለውጡን ከፍ አድርጌ ማውራት ያቃተኝ እንጂ ከምንምማ ይሻላል። በማጀት ከመብላት እኮ ከባልሽ ጋር መብላት ይቀላል አይደል? Sorry።
እውነት ነው።
አንደኛ ከተሜ ሴቶች ነን እያራገብን ያለነው ጉዳዮች፣ የገጠር ሴቶች ጉዳይ ተነስቶ አያውቅም። አንደኛ ኢትዮጵያውያን በሙሉ ዩቲዩበሮች ናቸው ወይ? ዩቲዩብ ተመልካች ስነን ሁላችን እንዴ? አቅምም ይጠይቃል፣ ኔትወርክም ይጠይቃል። ዩቲዩብ መቼም ለጽድቅ የተቋቋመ አይደለም፣ የጥቅም ስራ ነው። ኮሮና እንግዲህ አራት ልጆች ያሳደገች፣ መከራዋን አይታ የቆየች ሚስት ከዛ በኋላ ከባሏ ጋር ባለመጣጣም አልችልም ከእሱ ጋር አልኖርም ስትል እንኳን ተገረፈች። ለምን ዝም አለን እላለሁ። ለአካል ጉዳተኛም ቢሆን ቱቦ ከገባ በኋላ አይደለም የምንናገርበት፣ ከመግባቱ በፊት ነው። ከገባ በኋላ ደግሞ ሌላኛው አካል ጉዳተኛ ያኛውን የመታው እንቅፋት እንዳይመታው፣ ሴቷ ላይም ደግሞ ዛሬ ከተደፈረች ቀጣይ ስለምትደፈረው ሴት አውርተን አጽንኦት አድርገን ለምንድን ነው መተማመን ላይ ያልደረስነው?
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንደምን አላችሁ? ይህ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። ዛሬ በእኔ ኢትዮጵያ ዝግጅታችን በምርጫ ጊዜ ሴቶች የሚደርስባቸው ጥቃት እንዲሁም ደግሞ ሴቶች በውሳኔ ሰጭነት ያላቸውን ሚና አጭር ውይይት ከእንግዳዬ ጋር እናደርጋለን። እንግዳዬ ወይዘሪት ትዕግስት በነቻ ይባላሉ። የአማራ ብሔራዊ ንቅናቄ ፓርቲ አባል ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ፣ የትም እንዳትሄዱ። ወይዘሪት ትዕግስት እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ። ምናልባትም በእድሜም መቀራረብ አንቺ እያልኩ ልቀጥል ወይስ ይፈቅዱልኛል?
እሺ። ሲታየኝ ጓደኛዬ ነው የምመስለኝና ሲቆየን አመሰግናለሁ በጣም። እንዲሁም የኦንላይን ሚዲያ ኔትወርክ ወይም ደግሞ የኦንላይን ሚዲያ ፕሬዚዳንት ነኝ ብለሻል እና ራስሽን ስታስተዋውቂ ደስ ይላል እንደዚህ አይነት ሴት ማግኘት። እኛም በፖለቲካ ዓለም ገብተን ትንሽ የራሳችንን አስተዋጽኦ እያበረከትን ያለ ነው እንደዚህ አይነት ሴቶች እንድንበዛ እና ከፍ ከፍ እንድንል ስለሆነ በዚህ ፕሮግራም ደግሞ በመሳተፌ ደስተኛ ነኝ።
ትዕግስት እንግዲህ የፖለቲካ ፓርቲ አባል ነሽ። በተለይ ብዙ አይታይም አካል ጉዳተኛ ፓርቲ ውስጥ፣ ተቃዋሚ ፓርቲ ውስጥ እና እንዴት አየሽው? በአካል ጉዳተኝነትሽ ተቃዋሚ አባል በመሆንሽ የተለየ ነገር የገጠመሽ ነገር አለ?
አዎ፣ ቻሌንጁ የሚጀምረው ከቤተሰብ ነው። ከራስ ቤተሰብ ይጀምራል። ለምሳሌ ስላላገባሽ ነው፣ ስላልወለድሽ ነው፣ ኃላፊነት ስለማይሰማሽ ነው፣ ሩጠሽ የማታመልጭ ሰው ለምን እንደዚህ አይነት ተጋፋጭነትን መረጥሽ? ከእህቶቼ ጭምር ነው። በደህና ቀን ወላጆቼ በህይወት የሉም እንጂ ቢኖሩ እነሱ የሚፈቅዱ አይመስለኝም። እና ጫናው ከዚህ ነው የሚጀምረው። ከዛ በኋላ ደግሞ ፓርቲ ውስጥም ሄደሽ የፓርቲ ስም መጥራት አስፈላጊ አይደለም፣ ጀነራል ነው መወራት ያለበት። ፓርቲም ላይ ደግሞ የአንቺ ተሳትፎ ቅድም ትውውቅ ላይ ስገልጽ እንደነበረው የፎርሙላ ወይም ደግሞ የመርሃ ግብር ሽፋን እንድትሆኚ ነው የሚፈለገው። ሴትነቱ አለ። ከዛ ላይ ደግሞ የእኔ double case ብለሽ ያዥው፣ አንቺ እንደጠቀስሽው አካል ጉዳተኛ ነኝ እና ሁለት case ይዘሽ ስትመጪ አንዳንዴ ስሜቱ እየሳበሽ ለሁለቱም የምትከራከሪበት እና ለሁለቱ ድምፅ የምትሆኝበት አጋጣሚ አለ። ያ ደግሞ የበለጠ አድካሚ ያደርገዋል። ሴትነቱ ራሱን ችሎ ቅድም እንዳልኩት አባታዊነት ላይ ወይም ደግሞ የወንዶች ቁጥጥር ላይ ነው የሴቷም ህይወት ያለው። እዛ ላይ ደግሞ አካል ጉዳተኝነት ይጨምራል። የመማር ያለመማር ችግር ያጋጥማል። የኢኮኖሚ ችግር ያጋጥማል። የሰዎች አመለካከት ችግር ያጋጥማል። ይህንን ሁሉ ችለን ነው። ምናልባት ቀጣይ ጥያቄሽ ከሆነ አላቅም፣ ፓርቲዎቹ ወይም ደግሞ የፖለቲካ ተቋማቱ ሴቶች እንዴት ይቀበላሉ? አንደኛ quota system የሚባል ነገር በየሁኔታው እየተሰበከ ነው። አሁን ለሴቶች እንዲህ እንዲህ አይነት ትንሽ ብትሆን መግቢያ ቀዳዳ ይሄ የማርያም መንገድ እየተሰጠች ነው። እዛች ጋር መግባት የግድ ይላል። ችግር የሆነው ግን የኔ አይነት double case የያዙ ሴቶች ናቸው። ሴቶችና አካል ጉዳተኞችን በልዩ የሚያመጣልን quota system ም የለም እና እሱም ይኑር እያልኩኝ እየተከራከርኩኝ ነው። Anyways የኔ double case ነው፣ ለሁለቱም ነው የምጮኸው። ይፈልጋሉ ወይ? ታማኝ ለመሆን አልፈልግም። አይፈልጉም። የሚፈልጉም አሉ ደግሞ። መቼስ ሁሉም ጨለማ ነው ብሎ ማሰብ አይቻልም። ብርሃን ያለ ጨለማ፣ ጨለማ ያለ ብርሃን አልተፈጠረም። ግን ምቹ አይደለም፣ ፍላጎታቸው ደግሞ ሙሉ አይደለም። ስንሄድ ግን እንዳልኩሽ ለመርሃ ግብር ሽፋን ይፈልጉናል።
የፓርቲ አቋም ነው ወይስ የወንዶቹ ተጽዕኖ ነው?
የሁለቱም።
ፓርቲ እንደ ፓርቲ አሳታፊ ነው ብለን ነው የምናስበው።
ጥሩ ሀሳብ። የወንዶቹም የፓርቲዎቹም እነሱ ራሱ እኮ በሌላ ጸበል ተጠምቀው የመጡ አይደሉም እኮ፣ ፓርቲዎቹም የእነዛኞቹ የወንዶች አባላት ናቸው። ስለዚህ የተለየ ግንዛቤ ከእነሱ መጠበቅ አትችይም። ለምሳሌ ከአባልነት ያለፈ የውሳኔ ሰጭነት ጉዳይ ቅድም እኮ ለዚህ ነው ኮርኮር እንዲያደርጋችሁ ከማስተዋወቁ ጋር ጨምሬ ጉዳዩን ያነሳሁት ለምሳሌ አባል ሆነሽ እንድትቀጥይ ብቻ ወይም ደግሞ ዝምተኛ ሆነሽ እንድትቀጥይ፣ ቁጥሩን እንድታሟይ ነው የሚፈልገው። ያ ማለት ለሁለቱም የተሰጠ ግዴታ የሚመስል መብት ነው ያለው፣ ለሴቶቹም ማለት ለወንዶቹም ለፓርቲዎቹም። ፓርቲውም እኮ ልብ ብለን ካየነው ወንድ ተኮር እኮ ነው። ከዛ በኋላ አንቺ የምታነሺው ሀሳብ በወንዶቹ ሲነሳ ነው ድምቀት የሚያገኘው። ሴቷ ስታነሳ ወይ ዝም በይ ልትባልበት ትችላለች፣ ወይም ደግሞ ሽፋን ሆኖ ትኩረት ሊያጣ ይችላል። ስለዚህ ሁለቱም ነው፣ የዛ የማህበረሰብ ክፍል ነው። ስርዓቱ በሙሉ ወንዳዊ እኮ ነው።
እውነት ነው።
እንግዲህ ይቅር በሉ።
በአንድ ወቅት ክቡር ጠቅላይ ሚኒስትር አብይ አህመድ 50% ሴቶችን ውሳኔ ሰጪ ቦታ ላይ፣ ውሳኔ ሰጪነት ቦታ ላይ አስቀምጠው ነበረ። ያን ጊዜ ምን ነበር የተሰማሽ?
እሱም ላይ ጥያቄ አለኝ። እኔ ስጀምር ኃይለኛ ጥያቄ ነኝ፣ ሰዓት የላችሁም እንጂ እኔ 70-30 ላይም 50-50 ላይም ችግር የለብኝም። አንዳንዴ ከጥራት ተደራሽነት ይባል ስለነበረ በቀደመው መንግስት ተደራሽነቱን ስለምንፈልገው ከ70-30 ወደ 50 መጣ። ወደ ካቢኔነትም ሴቶቹ መጡ። ልብ ብለሽ ከነበረ እኛ ደስተኞች ነበርን። ነገር ግን የመጡት ሴቶች ራሱን የቻለ አሉታዊ ጥያቄ የሚገጥማቸው ናቸው የመጡት። አንደኛ መንግስት ሲያወራ note ጸሐፊ የሚመስሉ ሰዎች፣ የነገ ተፈታኝ የሚመስሉ፣ መንግስት ሲያወራ ዝም ብሎ መደገፍ፣ ዝም ብሎ መጻፍ፣ ሀይ የማይሉ፣ የማይቃወሙ፣ ያ ማለት ፖለቲካዊ ንቃተ ህሊና ቅድሚያ ሴቶቹ ላይ ስላልተሰራ ዝም እንዲሉና እድሉን ተጠቅመው እንዲመጡ እንዲሄዱ ብቻ የተፈለጉ ሴቶች ናቸው ሲመጡ የነበሩት እንጂ እውነትማ እንደተባለው 50-50ው ቁም ነገር ቢኖረው ኖሮ ጥቃቱን በቀነሰልን ነበረ። ሴቶች ላይ ያለው የፖለቲካ ጫናን በቀነሰልን ነበረ። ለምሳሌ እኮ መፈናቀሉም ሴቷ ላይ፣ ቅድም off the record ስናወራ እንደነበረው፣ off the record ትላላችሁ አይደል ጋዜጠኞች? Off the record ስናወራ እንደነበረው ሁሉም ነገር ሴቷ ላይ እኮ ነው የሚያርፈው። ስትፈናቀይም፣ ስትሞችም፣ ስትደፈሪም፣ እንደውም ድሮ በቅንጦት ትንኮሳ ይባል ነበር። አሁን ከዛ ያለፈ ነው የሴቷ መከራ። እና ይህ ሁሉ መከራ ታዲያ ለምን አልቀነሰም ነበር? እነዛ ሴቶች ለቁጥር ብቻ እንዲመጡ ስለተፈለገ ነው? ወይም ደግሞ በየወቅቱ የሚመጡ መንግስታት የራሳቸውን ጡም ማስቀመጥ ይፈልጋሉ፣ የራሳቸውን አንቱታ ማስከበር ይፈልጋሉ። እና አደረግኩ እንዲባል የተደረገ እንጂ የሴቷን ንቃተ ህሊና ከፍ ያደርጋል ብዬ አላስብም። እዛም ላይ ብዙ ክርክር ስለነበረኝ ነው። Sorry ለሰዓትሽ።
በጣም ሰፊ ጊዜ ያስፈልገናል። ምክንያቱም ጥሩ እየገለጽሽው ነው ያለው እና በሌላ ጊዜ ደግሞ በደንብ በጥልቀት እንመጣበታለን።
Highlight እያዝልንና።
አዎ፣ እኔ በዚህ በሴቶች ውሳኔ ሰጭነት ቦታ ላይ ስታነጻጽሪው ከጊዜ ወደ ጊዜ ጥሩ ነው ብለሽ ታስቢያለሽ? ምን ያህል እርምጃ ተራምዷል ብለሽ ታስቢያለሽ?
ለውጡን ማመስገን ያስፈልጋል። አንዳንዴ መቼም ከነውጥ ወደ ለውጥ ስትመጪ ከነ ክፍተቱም ቢሆን አመስጋኝ መሆን አለብሽ። በፊት ቅድም እንዳልኩት ነው፣ በማጀት ሆኖ መርመጥመጡና የወንዶች ጀርባ ላይ ሆኖ ሀሳብ መስጠቱ እንጂ ከነ መከራው ከነ ስቃዩ ቢሆን ፊት ለፊት ማውራቱም አልነበረም። ከዚህ አንጻር ካወራን ነው፣ እንደ የዋህ ፖለቲከኛና እንደ ሴት ጋዜጠኛ ሆነን ካወራን ነው የተሻለ ነው ማለት እንችላለን። ነገር ግን እኛ ደግሞ አንዳንዴ እድል ሲሰጥሽ ከእድል በላይ የሆነ case ነው ይዘሽ የምትመጪው። እነዛ case ኦች የማይፈቱ ከሆነ፣ ቅድም እንዳልኩሽ ተደራራቢ ችግሮቹን የማትቀርፊ ከሆነ፣ ስልጣንሽ ካፈ ጉባኤነት የማያልፍ ከሆነ እኔ ትርጉም አለው ብዬ አላስብም። አመስጋኝ ካልሆንኩኝ ነው። ግን አመስጋኝ ከሆንኩኝ ግን ካለመኖር መኖር ስለሚሻል መልካም ነው። Serious ም ደግሞ ካለመኖር መኖር ይሻላል። ምክንያቱም ጩኸቶቹ በርከት ይላሉ፣ ጉዳዮችሽ ይነሳሉ በየወቅቱ። በተለይ የኔ አይነት double case የያዘች ሴት ስትመጣ ንቁ ልትሆን ይገባል። በነገራችን ላይ የእኛን ሀገር ሴቶች ችግር ያነቃቸዋል። ቦታ ሲያገኙ ምንም አይሉም። እንዳልኩሽ ግን ጭቆናውን ያው ቀንበሩን ተሸክሞት ስለሚመጡ ያን ያህል ቀንበሩን የሚያነሳላቸው የለም። እና ደግሞ እድሉን ያገኘ ሰው ማመስገን አለበት። ቦታ ማግኘት ምን ማለት ነው የሚልም መጥፎ ጥያቄ ሊመጣብሽ ይችላል። እድሉን አግኝተሻል፣ ዝም ብለሽ ተጠቀሚ። ተጠቀሚ ማለት ምናልባት meeting ኦችን ማድረግ፣ እንደዚህ የተለያዩ ሀሳቦችን ዝም ብለሽ ከወንዶች ጀርባ ሆነሽ መግለጽ ማለት ነው። ሙሉ ኃላፊነት ግን ለሴት አለመቀበል። ከዚህ አንጻር ነው እኔ ለውጡን ከፍ አድርጌ ማውራት ያቃተኝ እንጂ ከምንምማ ይሻላል። በማጀት ከመብላት እኮ ከባልሽ ጋር መብላት ይቀላል አይደል? Sorry።
እውነት ነው። እንደው ትዕግስት፣ እንደው እስካሁን ድረስ ሚዲያ ላይ አልተሰማም፣ ስለ ሴቶች ጉዳይ እስካሁን ሚዲያ ላይ አልተሰማም እና ይሄ መሰማት አለበት የምትዩ እንደው ባጭሩ?
ስለ ሴቶች ጉዳይ አልተሰማም ካልን ብዙ ጉዳዮች መጀመሪያ መች ተሰማ? አንደኛ ከተሜ ሴቶች ነን እያራገብን ያለነው ጉዳዮች፣ የገጠር የሴቶች ጉዳይ ተነስቶ አያውቅም። ብዙ ጊዜ March 8 እንኳን ስናከብር ለምንድን ነው ስለ አርብቶ አደር ሴቷና ወጣ ወዳለ ጠረፍ አካባቢ ወዳለች ሴት የማናወራው? ለምንድን ነው እኛ የምንኳኳለው ሴቶች ብቻ ጉዳዩን የምናነሳው እንላለን። ለምሳሌ እነዛን ችግር በግልጽ አንስተንላቸዋል ወይ? ይሄ በአጓጉል ነገር የተጠመዱትን፣ አሁንም ቢሆን ከባሎቻቸው እሳቤ ያልወጡትን። በነገራችን ላይ የባል እሳቤ መንቀፍ አይደለም።
እዛም ጋር ሌላ ችግር ስላለ ነው። መከባበሩን እንወዳለን። እነዛ ተነስተውላቸዋል። ሌላ ደግሞ ሴቶች ላይ አልተነሳም ብዬ በጣም በትልቁ የሚከነክነኝ ችግሮች በጣም hot ሆነው ከተወራላቸው በኋላ እና ችግሩ እንዲቆም ሲፈለግ እናቶቻችን በጡታቸው እንዲለምኑና እንዲያስፈራሩ የሆነ ነገርን pause እንዲያደርጉ ይመከራል። ከዛ በፊት ለምን የውሳኔ ሰጭነት ጉዳይ አልተሰጠም ለነሱ? ለምንድን ነው ከዛ በፊት አሁን ለምሳሌ ሀገራዊ ምክክሩ ሴቶችን ምን ያህል እያሳተፈ ነው ብለሽ ብታስቢ እዛውም ከራሳቸው አወቃቀርም ጀምሮ ከ11 ሰው ሁለት ሴት ነው ያሉ ይመስለኛል። አሁን አሁን ብዙ ነገር እየሰለቸኝ ስለሆነ active ላልሆን እችላለሁ። ማለት ሁሉን ሸምድደሽ አይቻልም።
ሶስት ናቸው። ልክ ነሽ።
ሶስት ናቸው። ይቅር ይበሉኝ አንድ ስቻለሁ። ስለዚህ እንዲህ እንዲህ አይነት ቦታ ላይ ሴቶች ሊመጡ ይገባል። ድምጻቸው ሊሰማ ይገባል። እንዳልኩሽ ነው፣ በእንባቸውና በጡታቸው ከሚለምኑንና በኋላ የጸሎት ሰው ከሚሆኑ ለምንድን ነው መፍትሄው ላይ የማያስቀምጧቸው? መጀመሪያ ለምንድን ነው ሽምግልናም ከሆነ ሴቶች ለምንድን ነው active የማይሆኑት? እንዳልኩሽ ነው፣ ይሄ የፓርቲ ተሳትፎ በዩ የነገሮች ኃላፊነትን የመቀበሉ ጉዳይ ለምንድን ነው ወንዶቹ የሚፈሩት? ለምንድን ነው ሴቷ ወደኋላ የምትቀረው? እና ችግሩ ከመጣ በኋላ እንባዋን እንድታይ ለምን እንፈቅዳለን? ሌላው ትልቁ ችግር ከጥቃት በፊትና ከጥቃት በኋላ ይሄ ሴት ልጅ ጥቃት የምንለው እሱ ለምንድን ነው የሆነ ወቅት ላይ hot ይሆንና ከዛ በኋላ ግን ዩቲዩብ ላይ ብቻ እንዲሰራበት የተደረገው ለምንድን ነው? አንደኛ ኢትዮጵያውያን በሙሉ ዩቲዩበሮች ናቸው ወይ? ዩቲዩብ ተመልካች ስነን ሁላችን እንዴ? አቅምም ይጠይቃል፣ ኔትወርክም ይጠይቃል። ዩቲዩብ መቼም ለጽድቅ የተቋቋመ አይደለም፣ የጥቅም ስራ ነው። So ለምንድን ነው ሁሉ የዛ ተሳታፊ ብቻ እንዲሆን የተፈለገው? ለምሳሌ የባህር ዳሯ ልጅ መደፈር መጣ፣ የጎንደሯ ህፃን መገደል መጣ። ከዛ እዚህ ቅርብ ቦታ ላይ ኦሮሚያ ክልል ቦረና እንግዲህ አራት ልጆች ያሳደገች መከራዋን አይታ የቆየች ሚስት ከዛ በኋላ ከባሏ ጋር ባለመጣጣም አልችልም ከእሱ ጋር አልኖርም ስትል እንኳን ተገረፈች። ለእንዲህ አይነት ስቃይ ለምንድን ነው እኛ እየጮህንላት ያልሆነው? ይህን ነው እንደውም ብዙ የኔ ትልቁ ችግሬ ጥቃቶች ከደረሱ በኋላ እንዳይደገሙ ጠበቅ ያለ ነገር ያልወጣው ለምንድን ነው? ራሳቸው ሴቶች ውስጥ በፖለቲካ ውስጥ አሉ የምንላቸው ወይም ደግሞ የተለያየ ተቋማት የገቡት ሴቶች እድሉን አሁን ያልተጠቀምን መቼ ልንጠቀም ነው? ይህ በበኩሌ እጮሃለሁኝ። በእርግጥ የ social media ምናምን መጻፍ ምናምን ብዙ አራጋቢ አይደለሁኝም፣ ግን ባገኘው ሻይ ቡና የሚሆን ለምን ዝም አለን እላለሁ። ለአካል ጉዳተኛም ቢሆን ቱቦ ከገባ በኋላ አይደለም የምንናገርበት፣ ከመግባቱ በፊት ነው። ከገባ በኋላ ደግሞ ሌላኛው አካል ጉዳተኛ ያኛውን የመታው እንቅፋት እንዳይመታው፣ ሴቷ ላይም ደግሞ ዛሬ ከተደፈረች ቀጣይ ስለምትደፈረው ሴት አውርተን አጽንኦት አድርገን ለምንድን ነው መተማመን ላይ ያልደረስነው? ይሄ በጣም የኔ ትልቁ ችግሬ ነው። የኔ ሳይሆን ያንቺም ጭምር።
እውነት ነው።
ማለት ሀዘን ላይ ብቻ ለምን እንቀመጣለን? ለምንድን ነው የመፍትሄ አካል ያልሆንነው? በተለይ ቦታውን ያገኘነው ሰዎች። ስለዚህ የዩቲዩብ ሲሳይ ብቻ ይሆናል። ሬዲዮ እና ቴሌቪዥኑ ምናልባት እንግሊዝ ፕሪሚየር ሊግ ሊተነትን ይችላል። እውን አሁን የዛ ሰዓት ነው ወይ? እውን አሁን የሴቶች መከራ በጥብቁ አልበዛም ወይ? ይሄ ስቃይስ ተነግሮላቸዋል ወይ? ለሴቶቻችን ለእናቶቻችንስ ተነግሯል ወይ? አስከሬን ተቀባይ ናቸው እኮ። ስለነዛ ሴቶች ተወርቷል ወይ? ሲፈናቀሉና ሲሰደዱ የሴቶቹ ከንጽህና መጠበቂያ ጭምር ከኩላሊት case ጭምር ሲሰቃዩ እነዛን ሴቶች ደርሰንላቸዋል ወይ? ለምንድን ነው እንደ ቅድመ ጥንቃቄ አልተወራም? ከሆነ በኋላ ደግሞ በቃ ድህረን በየው ቅድመን በየው ለምንድን ነው ጉዳዮች አንድ ሰሞን hot የሚሆኑት አንድ ሰሞን የሚቀዘቅዙት?
ይህ ነገር በመላው ሀገራችን እጅግ አሳሳቢ የሆነ ጉዳይ የሆነ መጥቷል እና እንደው ትዕግስት
ግን የተስማማን ያህል ነው አሁን ያለ ነው።
በጣም በሰፊው ቆይታ የምናደርግ ይመስለኛል። አሁን ለመረጃው ያህል የነገርሽን ጉዳይ አለ፣ እጅግ አሳሳቢ ነው። በተለይ በጥቃቱ ዙሪያ ያለው፣ ቀጥሎ ደግሞ በውሳኔ ሰጭነት ያለው
የውሳኔ ሰጭነቱ ጉዳይ የጥቃቱ ጉዳይ እኮ ሌላውን በዘመነ ህወሓት ብለን እንቁጠርና ኢትዮጵያ ጥሩ ዘመን ለመቁጠር ስላልታደለች በዘመነ ህወሓት እኮ የተደፈረችን ሴት ባሏ ፈትቷታል። ከዚች ሴት ጋር ምን አይነት ተግባቦት ሊኖርሽ ይችላል? ያኛው ደፈራት በዘር ፖለቲካ ተተብትቦ መጥቶ ችግር የለም ተልእኮውን ነው የተወጣው፣ ባንደግፍም ባሏ ለምንድን ነው ገመና ሸፋኟ? ለምንድን ነው እሷን የፈታት? የተደፈረችው በእሷ ችግር ነው። ምን ነው እሱን አልጋ ስር ጠፍንገው አስረው እሷ ላይ ሲተኙ ወንድ ነኝ ካለ ተነስቶ አልተፋለማቸውም ነበር? ለምንድን ነው ሴቶች ላይ በሚመጣ ችግር ሁሌ የሴቶች ጥፋት ተደርጎ የሚታየው? ጥፋትና ችግር ሳይለያይም ወይ? ይቅርታ እንግዲህ።
ችግር የለም። በቀጣይ እንግዲህ በሰፊው ውይይት ይኖረናል። በጣም ነው የማመሰግነው። ባለን አጭር ቆይታም ትልቅ መልእክት ነው ያስተላለፍሽው። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች ከወይዘሪት ትዕግስት ጋር የነበረን ቆይታ ይሄን ይመስል ነበረ። ሌላም እንግዳ አለኝ።
አብራችሁን ቆዩ።